ማርያም ብዬ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅረይ ምናምን ነገር ነው የሚለው።
እሺ ሌላስ?
እኔ ግን የሚገርመኝ እሷ ልጅ የምታመጣልን ቡላላ፣ በዛ ላይ እሷ ነች ከእስር ቤት ያስወጣቻቸው።
እሺ ከሚኪ ጋር ያላት ግንኙነት ምንድን ነው?
ምንም ግንኙነት የላቸውም።
እባክህ አትፎግር። እየዋሸ እንደሆነ ማያስታውቅብን እንደ ይመስል።
ምርጥ የለ ምንም ነገር ስለሌለ ምንም ነገር አልነግርሽም።
ኧረ አለመተዋወቅ። ቆይ አንተ ማን ስለሆንክ ነው የምትፈራገጠው?
ሚኪ እንደዚህ አርደኛ እንደሆንሽ አልነገረኝም ነበር።
እሱን አሁን ሳቀናብር ትናገራለህ።
ትንሿ ይሄ ነገር እንዴት ነው?
በቃ ሄዊ አሁን ተረጋጊና እኔ ሌላ ቀን በደንብ እንዲነግርሽ አደርገዋለሁ።
በቃ peace። ግን ሁሉንም ነገር ትናዘዛለህ።
Style ያራዳልሽ።
ቆይ ሄዊ ግን ምን ሆነሽ ነው?
አታዩም እንዴ? የሆነ የሚያውቀው ነገርማ አለ።
እና ቢሆንስ ታዲያ በእንደዚህ አይነት መንገድ ነው እንዴ የምትጠይቂው?
አርደኛ ሆንኩበት እንዴ?
አንቺ ልጅ ግን ይሄን ጸባይሽን ቦታና ሰው ምረጭለት፣ ያለበለዚያ ግን አጉል ነው የምትሆኚው።
አዎ አንቺ እውነትሽን ነው። እንዴ ይህን ጊዜ ተሳስቶ ደፍቆኝ ቢሆንስ? ይሄኔ እኔም አንቺም ሆስፒታል ነበርን። ስማ በቃ አንቺ እኔ እንሂድ።
ቆይ ልታወሪኝ አልነበር እንዴ መጣሽው?
እሱማ ግን በቃ ሙዴ ሲስተካከል እነግርሻለሁ።
እሺ አሁን እንሂድ። አይ ሄዊ።
ዳንታ እንዴት ነህ?
ደህና ነሽ?
ሰላም ነው?
አለሁ።
የት ጠፍተህ ነው? ቆይ
አለሁ። እኔማ ደህና ነሽ?
አንተ ግን ደህና ነህ? በእናትህ በጣም እኮ ጠፋ።
አለሁ። እኔማ ባንቺ ናፍቆት በስተቀር እኔ ደህና ነኝ።
ናፍቄ ነበር።
በጣም ናፍቀሽኛል።
የምርህ ነው?
አዎ የምሬው ነው።
ለመሆኑ መቼ ነው የመጣኸው?
ትናንት ነው የመጣሁት። ከዛ ዛሬ አንቺን ለማግኘት ብዬ ነው እስከዚህ ድረስ የመጣሁት።
ታዲያ ቆይታ እንዴት ነበር?
ጥሩ ነበረ። በእርሻ ነበር ያሳለፍኩት እና አሁን ትምህርቱ እየደረሰ ስለሆነ ወደዚህ መጣ።
ልክ ነህ፣ እየተቃረበ ነው።
ደግሞ እችን ያመጣሁት ላንቺ ነው።
ምንድን ነው እሱ?
የጫካ ማር ነው። ስትቀምስ በጣም ትወጂዋለሽ።
ለእኔ ማር?
አዎ። ምን ነው?
አይ ምንም። እንዴት አሰብከው ብዬ እኮ ነው።
እንግዲህ ጣፋጭ ነገር ለጣፋጭ ሰው ነው የምሰጠው ብዬ እኮ ነው።
ኧረ ዳንታ ጨዋታ ጨምረን የመጣው።
የምርሽ ነው?
አዎ የምሬን ነው።
ለመሆን ቆይታ እንዴት ነበር? ቤዛ ደህና ናት?
ቆይታ ምንም አይልም። ቤዛም ደህና ነች።
እዛ ሆኜ እኮ የአንቺና ቤዛ ነገር እያሳሰበኝ ነበር።
ለምንድነው የሚያሳስብህ?
ምክንያቱም ትምህርት ቤት ሊዘጋ አካባቢ ሰሞኑን ስለተኮራረፋችሁ። አናግሩ።
ችግር የለውም፣ ጸጊ ስለሆነች በኋላ ይደርሳል።
ጸጋ እስካሁን እሷ ልጅ አለች?
አዎ። ምን ነው?
ሄሉ በእናትሽ ከእሷ ልጅ ራቅ።
ለምን ዳንታ?
ጥሩ ሰው አይደለችም።
አይ ዳንታ ቀርበ ስላላያት ነው እንጂ ጸጋ በጣም አሪፍ ልጅ ነች።
የእኛ ሀገር ሰዎች መንገድ ላይ ስትሄድ ከምታየው ድንጋይ ይልቅ ጭቃውን ተጠንቀቅ ይላል።
ምን ለማለት ፈልገው ነው?
ድንጋዩ ስለምታይ ተጠንቅቀት ማለፍ ትችያለሽ። ጭቃ ውስጥ ያለው እሾህ ግን ማየት አትችይም።
ቆይ ዳንታ፣ ስለ ጸጋ የምታስበው ይሄንን ነው?
አዎ ሄሉ፣ ለማንኛውም ተጠንቀቃት። እኔ አሁን ዘልና ሳሚ ያሬዱን ለማግኘት ስላለብኝ ልሂድ።
እሺ ዳንታ፣ ስለማሩ ደግሞ በጣም አመሰግናለሁ።
ችግር የለም። እኔ በቃ ልሂድ።
ቻው። ጸጊ ግን ምን አለ ስለ መልካምነትሽ ሰው ሁሉ ቢረዳ።
ቀስቴ እንድናወራ ፈልጌ ነበር።
ተነጋግረን የጨረስን መሰለኝ። ምንድነው አስር እየመጣ የምታዝገኝ?
ቢሆንም በቃ ድጋሜ እንድናወራ ፈልጋለሁ።
እስታይ በቃ ተቀመጠና እናውራ ታዲያ።
ተይ ግን የኔ ፒያር ተይ ተይ፣ በኋላ ልብ ድካም ይዞኝ ጸጥ እንዳልልብሽ።
ስለምን የልብ ድካም ነው የምታወራው?
እባክሽ እኔም አላውቅም። ያው አንጀት ለመብላት ያክል የመጣልኝ ቃል ነው ያወራሁት።
እሺ ቆይ አሁን አንጀት የሚያስበላ ጉዳይ ምን ተፈጥሮ ነው?
የዛ የአመዳም ጉዳይ ነው።
አንተ ልጅ እሱ እንደዚህ አትበለው ብያለሁ።
አንቺም በሁለታችን መሀል አትግቢሽ። የፈለግኩትን ብዬ የመጥራት መብት አለኝ።
ደረቅ።
ምን አለ ፒያሬ እሺ ብለሽው የሄርሜላን ጉዳይ ትታችሁ ፎንቃችሁን ብቀጥሉ።
አይሆንም።
ለምን?
ምክንያቱም ያቺ ሄርሜላ እኔን እንዳዋረደችኝ እሷ መዋረድ አለባት።
አይዳ አንቺ እኮ ያልገባሽ ነገር አለ።
አሁን ምንም ነገር እንዲገባኝ አልፈልግም። ከቻልክ አሁን ጭዌ ቀይር በቃ።
አይ ድሌ፣ መውለድ እኮ መከራ ነው። እንደው ወልደሽ ይሁ።
አንተ ምንድን ነው የምቀባጥረው?
ምን ላርግ? አመዳም የሆነ ልጅ ሰጥቶ መሽቶ በነጋ ቁጥር ከፒያሩ ጋር እየተጣላ እየየውን አልቻልኩትም። እሺ አሁን እኔ ምን ላርግ?
ይሁን ካድርቅ።
ምንድን ነው ልታወራኝ የፈለግከው? ተናገራ።
በቃ ቀስቴ፣ አንድ ነገር ልልህ ነው የመጣሁት።
ምንድን ነው?
በቃ ቀስቴ፣ ቤዛን ተውልኝ።
ምን?
አዎ በእናትህ በቃ እሺ በለኝና ቤዛን ተዋት።
ለምን?
በቃ አንተ ወንድ ልጅ አይደለህ እንዴ? በቃ ተረዳኝ።
አዝናለሁ ያሬድ፣ ልጅቷ ተመችታኛለች። ባለፈው እንዳልኩ ጥሩ እየቀረበችኝ ነው። ስለዚህ ልተዋት አልችልም።
ቆይ አፍቅራታለህ እንዴ?
ፍቅር እንኳን አይመስለኝም።
እና?
ግን ተመቸችኝ። ያው ወይ ካለችኝ ግን አለ አይደለ መቼም አንተ ይገባዋል።
ቀስቴ በእናትህ ተው።
ለምንድን ነው የምተው?
ምክንያቱም ስለ ቤዛ እንደዚህ ሲወራ ደስ ስለማይል።
የራስ ጉዳይ ነው። ትሰማኛለህ ያሬድ? ከአንተ ውጭ ቤዛን ብዙ ሰው ሊያፈቅራት ይችላሉ። እና የሚያፈቅሯት ወንዶች አሉ ብዬ ከእሷ ጋር የመመቻቸት እድል ካገኘ በጭራሽ ልተዋት አልችልም። እሺ?
እሺ የምትተዋት ምን ቢሆን ነው?
ያው ግን እሷ በትክክል የሆነ ሰው ፍቅረኛ ከሆነች በፍቅረኛሞች መሀል መግባት ስለማልፈልግ እተዋታለሁ። አንተ ደግሞ ታፈቅራታለህ እንጂ ፍቅረኛው አይደለም። ስለዚህ በጭራሽ ልተዋት አልችልም ያሬድ።
ግን ለምን አትረዳኝም ቀስቴ?
ስለተረዳው መሰለኝ ቁጭ ብዬ እያወራሁህ ያለሁት።
እሺ ከእሷ እንድትርቅ ልክፈልህ?
እኔ ገንዘብ አልፈልግም።
ለምን?
ምክንያቱም ያልሰራሁበትን መብላት ስለማልፈልግ።
ስራ የምትለው ሰው ደብድበህ የሚከፈለን ብር ነው?
ምን ማለት ነው ደግሞ?
ጸጋ የምትባል ልጅን ቤዛ ክፍላ እንደደበደብክላት ማላቅ ነው እንዴ ይመስል?
ቆይ ማን ነገረ?
ቤዛ በአንተ ቤት በቃ ሚስጥር ሆኖ የሚቀር ነው አይደለ መሰለህ?
አይ ይቺ ቤዛ በቃ ሚስጥር የሚባል ነገር አታውቅም አይደል?
ይኸውልህ ቀስቴ፣ በቃ እሺ በለኝና የምትፈልገውን ገንዘብ ልክፈልና ቤዛን ተውልኝ።
አልተወልህም። ይልቅ የሰጠው ጊዜ ሲያልቅ ፍቅርን ግለጽላት። ካልሆነ ግን ቤዛ ከእጅ እንደወጣች ቁጠረው።
እሱማ በቀላሉ አይሆንም።
ለምን?
ምክንያቱም ከቤዛ ጋር ያለኝ ግንኙነት ከባድ ስለሆነ፣ ደግሞ እንዳፈቀርኳት ራሱ እርግጠኛ አይደለሁም። አፍቅሬያት ራሱ ቢሆን እንዳፈቀርኳት በቀላሉ ለእሷ መናገር ስለማልችል።
ቆይ ለምንድን ነው መናገር የማትችለው?
መሸነፍ ስለማልፈልግ።
በማን?
በቤዛ።
ትሰማኛለህ ያሬድ? በቤዛ መሸነፍና በፍቅር መሸነፍ ይለያያል።
አልገባኝም።
ምናልባት አንተ ለቤዛ ባለ ፍቅር ብትሸነፍ ቤዛ ያሸነፈች መስሎ ከተሰማ ተሳስተሃል። ቢገባ ለፍቅር መሸነፍ መታደል ነው። አሁን እኔ መሄድ ይኖርብኛል። የነገርኩን ደግሞ እንዳትረሳ። ትንሽ ጊዜ ብቻ ነው ያለክ። ይመችክ።
በቤዛ መሸነፍና በፍቅር መሸነፍ ይለያያል። ቀስቴ።
ስማኝማ አቡሻ፣ ትላንትና ከእናንተ ከተለየሁ በኋላ ማንም ባገኝ ጥሩ ነው።
ማንን አገኘሽ?
የሚኪን የሸቤ ቤት ጀለሱን።
የሸቤ ጀለሱ ነው ያልሽው?
አዎ፣ ቀስቴ ይባላል።
ቀስቴ? ይሄን ስም ቦቼና ሚኪ ሲጠሩ ሰምቻለሁ። ቆየት አግኝተሽው ነው?
እሱ እንኳን ታሪኩ ብዙ ነው፣ ግን ስለ ሚኪ የነገረኝ ነገር በጣም ልቤን ነክቶታል።
ይሜ ዋናው ያንቺ ልብ መነካቱ ነው።
አቡሻ አልቀለድኩም።
እሺ በቃ ወግሽን ለጥቂ።
ምን? እስኪ ድገማ።
ወግሽን ለጥቂ። ምን
ደግሞ ይሄ ምን አይነት አነጋገር ነው?
የአጎቴ አነጋገር ነው። ቃሏን ኮፒ አድርጊያት።
አድርቅ።
እና ታዲያ ቀስቴ ምን ነገረሽ?
በጣም ብዙ የሚያሳዝን ነገር፣ በተለይ ደግሞ ስለ እኔ ያለውን ነገር ሲነግረኝ ለሚኪ ያለኝ ፍቅር በጣም ነው የጨመረው።
ምን ጨመረ? ጨመረ፣ ፎንቃዬ ጨመረ፣ ጨመረ፣ ጨመረ።
አይ አቡሽ ግን ደግሞ ስለ ሄርሜላ ስጠይቀው በደንብ ስላልነገረኝ አናዶኝ።
እሷ የቦቸራ ፎንቃ ነች።
ቢሆንም እሱን ከራሱ ማረጋገጥ እፈልጋለሁ። ቆይ አቡሽ፣ እሷንማ ጉልበቴ ስር አንበርክኬ ባላስጨፍራት እኔ ሔዋን አይደለሁ።
አቤትልህ አቤትልህ! ይሄ እኮ ነው ገደል የከተተን። በሻውን እንሂድ እ
እሺ ያንቹ አፍቃሪ፣ በስተመጨረሻ አንተና ያንቹ ፍቅር ሰጣ ገባ ተቋጨ ማለት ነው።
ደስ አይልም እንዴ?
የምር በጣም ነው ደስ ያለኝ። እናንተ ብቻ ሳትሆን እኛም በጣም ነው የተገላገልነው።
አሰቃየናችሁ አይደል?
ምን መሰቃየት ብቻ፣ አሳራችንን ነው የበላነው።
አንተ ደግሞ አታካብዳ።
ልቀልድብህ ብዬ ነው። ግን ብሩኬ፣ ግሊያድ እንደዚህ ወስኖ ይሄዳል ብዬ በፍጹም አስቤ አላቅም።
እኔም በጣም ነው ያስገረመኝ።
ቆይ ምን ቢገጥመው ነው ወደ ቀልቡ የተመለሰው?
አላውቅም።
ስለዚህ በዚህ ታሪክ ውስጥ የቀረችው ፊዮሪ ብቻ ናት ማለት ነው?
አይ፣ እሷ መጀመሪያውኑ እውነታውን አምና ስለተቀበለች ሌላ ነገር ይፈጠራል ብዬ አላስብም።
ልክ ነህ።
ይልቅ የሶሲ documentary እንዴት ሆነ?
ብሩኬ፣ ለካ አልነገርኩም። Documentary ብላ record አድርጋ ያመጣችውን ብሰማው ስቀህ ነው የምትሞተው።
እንዴት?
ሰላም ቤተሰቦቼ፣ ዛሬ ያመጣሁላችሁ የ prison story ነው ምናምን ብላ record አድርጋ አምጥታ ታሰማኝ መሰለ።
እሺ፣ እና ምን አልከት?
በጣም ቆንጆ ስራ ነው፣ እልል ያለ ስራ ነው ብዬ አንድ ቀበሌ ማውቀው የ art ሰው ይገመግምልሻል ብዬ ከእሱ ጋር አላላተምኳትም መሰለ።
ከዛስ?
እሱ ልክ አይደለሽም ብሎ ሲነግራት እሺ ብለው ሌላ ዘገባ ጽፋለሁ ብላ ምሽግ ላይ ነች።
ቆይ ግን ዴቭ፣ ይሄ ያልከው ልጅ ስለ art ምናምን የሚያርፈው ነገር አለ?
አረ ወፍ የለም።
እና?
እኔ ነኝ የሞላሁት። ከዛ እኔ የነገርኩትን ቃል በቃል ዘረገፈ።
ሰላም ሰላም፣ ውድና የተከበራችሁ የባሮክ ቲዩብ ተከታታዮች በሙሉ እንዴት አላችሁ? ሁሉ ሰላም ከኔ እግዚአብሔር የተመሰገነ ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩ ለዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። አፍላ ፍቅር እንግዲህ እንደምታዩት በሁሎች ዘንድ በጣም ተወዳጅና ተጠባቂ እየሆነ የመጣ ድራማ ነው። አሁን ደግሞ ክፍል 92 ደርሷል። በክፍል 92 ላይ ስላየናቸው አንዳንድ ነገሮች ቀንጨብ ቀንጨብ እያደረግን እንድናወራ ብቅ ብያለሁ። እንግዲህ ክፍል 92 ላይ በጣም እየተጧጧፈ ይገኛል። የያሬዶና የቤዛ ፍቅር መቼ ይፋ እንደሚወጣ እልህ ውስጥ ተጋብተው እንግዲህ ቤዝቾ እኮ ነኝ ትላለች ቤዛም፣ እኔ እኮ ቤዛ ነኝ፣ እንዴት አድርጌ ነው ፍቅሬን ለያሬድ የምገልጸውና የምንበረከከው እያለች ነው። ያሬዶም በፍቅሯ ጦሽ ብሏል። እኔ እኮ ያያ ነኝ ይላል። ብዙዎች ሴቶችን ልብ የማንበረከክ ሆኜ እንዴት ለቤዛ አንበረከካለሁ እያለ ነው። እንዴት ለቤዛ አሸንፋለሁ እያለ ለቀስቴ እያማከረው ነበረ። እንግዲህ ቀስቴም በጣም እየተወነው ነው። ቀስቴ እንግዲህ በፈገግታው style እያለ ሁሉንም ለማስታረቅ እየሞከረ ነው በቻለው መጠን ማለት ነው። ከቹቻ ጋር እሱም ጥሩ life እያሳለፈ ይገኛል። ከእስር ቤት ከወጣ ወዲህ እንግዲህ አደብ ገዝቷል፣ ጸባው ተስተካክሏል ማለት ነው። የቀስቴ በጣም እየተወነው ነው። በጣም በእውነት ፈገግታውና style የሚላት ነገር በጣም ይመቸኛል። ከሁሉ ጋር በፍቅር እየሄደለት ነው። እና እንግዲህ የኔ እየገረመኝ የመጣው የቤዛና የያሬዶ ነገር ነው። እንግዲህ ያሬዶ መግለጫ ቢያጣ ቢያንስ ፊቷ መናገር ስለነበረው በደብዳቤ ሱቅ ላይ አስቀምጦ ነበረ እንደሚወዳት ምናምን ነገር። ተሳስቶ ደግሞ ወይኔ በጋሼ ሞት ምናምን ብሎ ነበረ። በጋሼ ሞት የሚለውን ጽፎት ኖረዋል። እንግዲህ ቤዛ ስታነበው በጋሼ ሞት የሚለውን ስታገኘው ያሬድ እንደሆነ አምናለች ማለት ነው። ደርሳበታለች። ያሬድ ደግሞ አምኖ አልተቀበለም። ምላሿን ደግሞ በክፍል 93 እንጠብቃለን። የቤዛ ምላሽ ምን ይሆን? በደብዳቤ የምመልስልን እያለች እየዛተች ነበረ። ደግሞ አንዳንዴ የምታስቀኝ እኔ ቤዛ እንከፍነህ እሺ እንከፍነህ ትላለች ደግሞ ስትናደድ ማለት ነው። እሱም ቤዛን የሚያናድድበት አሎ የኔ ፍቅር እያለ ነው። እና ደግሞ ከእነሱ አለፍ ብለን አሁን ዳታን የሚባል መጥቷል። እንግዲህ ዳንታ ጸጋ መጥፎ ልጅ እንደሆነች የእውነት ዳንታ ደግሞ የተመቸው ካለ like ያድርግኝ። አወራሩ ምናምን አማርኛው በጣም ደስ ይላል። እንግዲህ የጸጋን ሸር አውቆባታል። ጸጋን አትመኗት፣ በጣም ተንኮለኛ ነች። ፊት ለፊት ላይ ያለውን ድንጋይ አይተኸው ትሻገረዋለህ፣ ጭቃ ውስጥ ያለን እሾህ ስለማታየው ተጠንቀቅ እያለ ነው። ስለ ጸጋ ያለው ነገር አንዳንድ ነገሮች በሚገባቸው ልክ ነግሯቸዋል። እንግዲህ ከነቁ ማለት ነው ጸጋ ምን አይነት ተንኮለኛ እንደሆነች። ከዛ በተረፈ የያሬዶና የቤዝቾ ነገር በጣም እልሃቸው ያስደንቀኛል። ሁለቱም ይፈቃቀራሉ፣ ግን እንዳይሸነፉ የሚያደርጉት ነገር በጣም ደስ ይላል። ያሬዶም እንግዲህ ሀሎ የኔ ፍቅር እያለ ቤዝቾን ቆሽቷን እየላጠው ነው። እሷም ደግሞ እንከፍነህ እሺ እንከፍነህ ትላለች። እንግዲህ በቀጣይ ምን እንደሚፈጠር እናንተም ግምታችሁን በ comment አስቀምጡልኝ። ቀስቴ በጣም ነው የተመቸኝ፣ style እያለ ከሁሉም ጋር peace እየሆነና ሁሉንም ለማስማማት እየቀጠለ ነው ቀስቴ ማለት ነው። ያሬዶ እንደጠረጠረው እንግዲህ ቀስቴና ቤዛ ግንኙነት እንዳላቸው ነው የሚያስበው ያሰበው ማለት ተውልኝ፣ ብር ልክፈልህና ተውልኝ እያለው ነበር። እሱም እንግዲህ እንዲነቃ አልፈለገም። ቀስቴ mood ይዞበታል በጣም። ግን እንደዛም ሆኖ ያሬድ ለቤዛ ፍቅሩን እንዲገልጽላት እንትን እያለው ነው፣ እየገፋፋው ነው ማለት ነው። በሰዓቱ ግለጽላት፣ ንገራት፣ 2 ቀን 3 ቀን ትንሽ ቀን ነው የምሰጥህ እያለው ነው። ያሬድ ደግሞ እኔ እኮ ያያ ነኝ እያለ እየተሸነፈ እየመሰለው ነውና ከተሸነፍክም ደግሞ በቤዛ ሳይሆን በፍቅሯ ስለተሸነፈ በፍቅር ነው ግለጽላት እያለው ነው። እንግዲህ የቤዛን ምላሽ ድጋሚ የምናየው ነው የሚሆነው። ሱቅ የምታስቀምጥለትን በዛ በደብዳቤ በቀጣይ እናንተ ግምታችሁን አስቀምጡልኝ፣ ምን ትመልስለታለች? ከዛ በተረፈ የነ ሚኪ PR እንግዲህ አልተቻለችም። ሄርሜላ እግሬ ላይ ወድቃ ይቅርታ ካልጠየቀችኝ እኔ እሺ ብዬ የሚኪን ፍቅር አልቀበልም እያለች ነው። ግን ሁለቱም ይፈቃቀራሉ። ሔዋንም በጣም ነው የምታፈቅረው ሚኪን ለጓደኞቿ እየተናገረች ነበር። እንግዲህ ቀጣይ ላይ የምናየው ነው የሚሆነው ሁሉንም ነገር ማለት ነው። ሄርሜላ እንግዲህ ሚኪን እኛ ቤት ቀጥሬ አሳጥበዋለሁኝ እያለች ነው። ኧረ የእነሱ እንዴት አድርጎ እንደሚገላለጹና ሔዋንም አምና እንደምትቀበል ብቻ ሄርሜላም እንዴት እንደምትሸነፍ እንጃ ግራ ያጋባል። እኔ ግን ደስ ያለኝ ቀስቴ እውነት በጣም የተመቸኝ ነው። በጣም ነው የተመቸኝ። ዳንታንም በጣም ይመቸኛል። ፊልሙ በእውነት በሁሉም በጣም እየተወኑት ነው የሚገኙት። ያሬዶ፣ ኧረ ያሬዶ ይመቸው። ቤዛም እንግዲህ ያሬዶ እንደዚህ እንደዚህ ብሎ ነግሮኛል ሲላት ፈገግ እያለች ነበር። እንግዲህ ላለመቀበል የሚያደርጉት ነገር ነው። ተሸንፈው በፍቅር ላለመቀበል የሚያደርጉት ነገር ነው እኔ የገረመኝ ነው። እኔ ከዚሁ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በዚሁ ተሰናበትኳችሁ። ከአንዳንድ ምስሎች ጋር እናንተ መልካም ቆይታ ይሁንላችሁ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ።